ስልጠናው በፌዴራሊዝም፣ በህገ መንግስት፣ በህገ መንግስታዊነትና የመገናኛ ብዙኃን ተቋማት ሚና ላይ ያተኮረ እንደሆነ ተገልጿል። የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ በዚህ ወቅት እንደገለጹት እስካሁን ድረስ በኢትዮጵያ በህገ መንግስትና ፌዴራሊዝም ዙሪያ በቂ ግንዛቤ አለ ተብሎ አይታሰብም። በተለይም ህዝቡ በዚህ ዙሪያ የተሻለ እውቀትና ግንዛቤ እንዲኖረው በማስቻል ረገድ የተሰሩ ስራዎች አናሳ መሆናቸውን ገልጸዋል። ማዕከሉ በህገ መንግስትና ፌዴራሊዝም አስተምህሮ ዙሪያ የተሻለ ስራ ለመስራት እንቅስቃሴ እያደረገ እንደሚገኝም ጠቁመዋል። በአሁኑ ወቅትም በህገ መንግስትና ፌዴራሊዝም ዙሪያ ያለውን ግንዛቤ ለማስፋት እንዲቻል በአገሪቱ ከሚገኙ የተለያዩ መገናኛ ብዙኃን ጋር ስራዎች መጀመራቸውን ገልጸዋል። ባለፉት ወራትም ለ100 የመገናኛ ብዙኃን ባለሙያዎች ስልጠና የተሰጠ ሲሆን ይህንንም ወደ አመራሮች በመውሰድ የግንዛቤ ማስፋት ስራዎች ተጠናክረው እንደሚቀጥሉ ጠቁመዋል።
ህገ መንግስትና ፌዴራሊዝም እኛ ሀገር በተገቢው ተሰርቶበታል ተብሎ አይታሰብም። በተለይ ማህበረሰቡ በዚህ ዙሪያ የጠራ ግንዛቤና የጠራ መረጃ እንዲኖረው እና በእውቀት ላይ የተመሰረተ እንቅስቃሴ እንዲያደርግ የሰራነው ስራ ገና ጅምር ነው ማለት ይቻላል። ስለዚህ በዚህ ዙሪያ የተሻለ ስራ ለመስራት ማዕከሉ እንቅስቃሴ እያደረገ ይገኛል። ባለፉት ወራት ከ100 አካባቢ የሚሆኑ የሚዲያ ሙያተኞች ስልጠና ሰጥተናል። አሁን ደግሞ አመራሮችን ለማሰልጠን እዚህ ተገናኝተናል።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው ኢትዮጵያ የፌዴራል ስርዓት ብትከተልም በፌዴራሊዝም፣ ህገ መንግስት፣ ህገ መንግስታዊነት ዙሪያ በቂ እውቀት ተፈጥሯል ለማለት አይቻልም ብለዋል። በእነዚህ ጉዳዮች ዙሪያ መረጃዎችን ለህዝቡ ከማድረስ አኳያም የመገናኛ ብዙኃን ሚና ከፍተኛ መሆኑን አንስተዋል። የመገናኛ ብዙኃን ተቋማት ከህገ መንግስትና ፌዴራላዊ ስርዓቱ ጋር የሚያያዙ የመረጃና የእውቀት ክፍተቶች እንዲሞሉ የማድረግ ትልቅ አቅም አላቸው ብለዋል።
ስልጠናው በፌዴራሊዝም ህገ መንግስትና ህገ መንግስታዊነት ዙሪያ መሰረታዊ የሆኑ ሀሳቦችን የሚዳስስ ሲሆን፣ እነዚህን ሀሳቦች ለማህበረሰቡ ተደራሽ ከማድረግ አኳያ የመገናኛ ብዙሃን ተቋማት ሚናም የስልጠናው አካል ነው ተብሎ ተወስዷል። በሀገራችን የሚካሄደው ሀገራዊ ምክክር በእውቀትና በትክክለኛ መረጃዎች ላይ የተመሰረተ እንዲሆን የመገናኛ ብዙሃን ከህገ መንግስትና ከፌዴራላዊ ስርዓቱ ጋር ተያይዞ የሚኖሩ የመረጃና የእውቀት ክፍተቶችን እንዲሞሉ ይህ ስልጠና የራሱ አስተዋጽኦ እንደሚያደርግ እተማመናለሁ።
በስልጠናው የተለያዩ የመገናኛ ብዙኃን ተቋማት ኃላፊዎችና የፌዴሬሽን ምክር ቤት አመራሮች እየተሳተፉ ይገኛሉ።